ሞገስ የምሳሌ መታከሚያ ለምሳሌ መታከሚያ ሲባል ቤትና መኪናውን ለመግዛት ወስኗል። ባደረገውም ነገር በጓደኛውም ላይ የሰራው ነገር ሁሉ ጥሩ እንዳልሆነና በጎነት ሳያልቅብኝ እንዴት ለክፋት ይሄን ያክል ደከምኩኝ፣ እንዴት ደግነት ሳያልቅብኝ ተንኮለኛ ለመሆን ይሄን ያክል ቀን ከሌሊት ለፋው ሲል በራሱ ያደረገው ድርጊት ጸጽቶት ቤትና መኪናውን ለመግዛት ወስኗል።
ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ጎጆ እስካላጣ ዝናብ መጠለያ፣ የምትለብሰው ካለ ብርድ መከለያ፣ ጤና ካልጎደለ እንዳንተ ሀብታም ማነው? አልሐምዱሊላህ ብለህ አመስግነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላ። እንዴት ነበር ሳምንቱ ከእናንተ ጋር? ከኔ ጋር አሪፍ እያለፈ ነው አልሐምዱሊላ። እና ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንደተለመደው አበረታቱ ይልላችሁ ነው። ዛሬም አበረታቱኝ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ subscribe ያደረጋችሁ ደግሞ like፣ share እያደረጋችሁ በ comment ኣችሁ ደግሞ አበረታቱኝ እና comment ኣችሁ አስተያየታችሁ ያበረታታኛል፣ ለእኔ ትልቅ ድጋፍ ነው። እና ዛሬም እንደተለመደው ምሳሌ ክፍል 25ን ይዤ መጥቻለሁ ማለት ነው። ምሳሌ ክፍል 24 ላይ እንዳየነው መሀሌት ከቤት ተባራ ነበረ። ብሩክ አባሯት ነበር። ሲቀጥል ሞገስም ደግሞ ይቀበለኛል ብላ እንዳሰበችው አልተቀበላትም። እሱም አብሯት ነበር እና በሌላ ቀን ለተንኮል ስራዋ ሲያበረታቷት የነበረው ሁሉ ጎዳና ላይ ስትወጣ ሊቀበሏት ፈቃደኛ ባለመሆኑ የተነሳ ጎዳና ላይ ቁጭ ብላ እግሩ ላይ ወርቃ ብሩክ እግር ላይ ወርቃ ለምና ወደ ቤት ስትመለስ አይተናል። ወደ ቤትም ከተመለሰች በኋላ የድሮዋ ማህሌት አይደለሁም ተቀይሬያለሁ፣ ተለውጫለሁ ብላ ምላ ተገዝታ የገባችው ማህሌት ግን ያው ተንኮሏ በይጠፍ በጨምሮ ነው የተገኘችው እና እጥፍ ጨምሮ ነው የተገኘችው። ተንኮል ባህሪ ከሆነ ተፈጥሮ ከሆነ መቼም ቢሆን ሊለቀን አይችልም። መቼም ልንፍቀው ከላያችን ላይ ልናስወግደው አንችልም። አፈጣጠር ነው እና ክፍል 25 ላይ ክፍል 24 መጨረሻ ላይ ደግሞ ከቅድስት ጋር አንገት ለአንገት ተናንቀው እየተደባደቡ እያለ ነበር የተቋረጠው። ክፍል 25 ላይ እንደቀጠለው ቅድስትን ማህሌትን ያው ገፍትራ በመጣል በር ቆልፋባት ምሳሌን ይዛ ከቤት ወጥታ ሄዳለች ማለት ነው። እሷም በሩ ቢቆልፍም ያው የበሩ መቆለፍ አላስጣላትም። በሩን ሰብራ ወጥታ ከሞገስ ጋር ተገናኝታለች ማለት ነው። በዚህም መካከል ኤፍራታ ብሩክን ደውላ ዛሬ የምነግርህ ነገር አለና በማለት ቀጥረው እንደነበር አይተናል። እና በቃሏ መሰረት ብሩክም ከጎኗ ተገኝቶ ነበረ። ያለውን ነገር ነገረችው ማለት ነው። እሱም የነገረችው ምንድን ነው? ሞገስና ማህሌት እየተጫወቱብህ ነው። ስለዚህ ቤቱንም መኪናውንም ሞገስ ሊገዛ አይችልም። ከማህሌት ጋር ሴራ እያሴሩብህ ነው እና ምሳሌም ደግሞ አትታከምም በዚህ ማለት በእንደዚህ አይነት ሁኔታ አትታከምልህም። ስለዚህ እውነታውን አምነህ መቀበል አለመቀበል ያንተ ፋንታ ነው። እኔ ግን እውነቱን ነግሬሃለሁኝ የነገርኩህም የራሴ የሆነ ምክንያት አለ ብለው ነበር። የራሷም የሆነ ምክንያት እንግዲህ አይተነዋል ክፍል 24 ላይ ማህሌትና ሞገስ አንድ ላይ በተቀመጡበት ነይ ብለው ኤፍራታን ደውለው ሲሳቀቁባትና ደግሞ በመልኳም እንደዚሁም ሲያሸማቅቋት ነበረ። በዛም እልህ ተጋብታና በዛም ተናዳ ይህንን ነገር ለብሩክ ልትነግረው ወስናለች እና እሷም ነግረዋለች። ብሩክም ቅድስት በተደጋጋሚ ይሄን ነገር እንዲጠረጥር በነገሮቹ ላይ ትኩረት ሰጥቶ እንዳስብበትና እንዳስተውልበት ደጋግማ ነግረው ነበረ። ግን እሱ ያው ጓደኛዬን በእንደዚህ አይነት ንግግር በእንደዚህ አይነት ነገር አልጠረጥረውም እያለ ቅድስትን ምላሽ ሲመልስላት ነበረ። ይሄም ነገር ደግሞ ከኤፍራታ ሲደገም ብሩክም የመጨረሻ ተናዷል።
እና ቅድስት አልሰማኋትም እንጂ ይሄን ነገር ነግራኝ ነበረ በሚል በዚህም በጣም ተናዶ በመንገዱ ላይ እየሄደ እያለ ቅድስትና ምሳሌ ውጭ ላይ ወጥተው አገኛቸው። ከዛም በኋላ የወጡበትን ምክንያት ቅድስትን ሲጠይቃት ምንም ነገር እንዳልተፈጠረና ምሳሌን ትንሽ ወደ ውጭ ላጫውታት ብዬ ነው እንጂ ምንም የተፈጠረ ነገር የለም በማለት ለብሩክ ነገረችው ማለት ነው። ከዛም በኋላ ምሳሌ እርቦኛል አለች እና ወደ ምግብ ቤት ሂደው ምግብ ከተመገቡ በኋላ ብሩክ ግን ተረጋግቶ ምግቡንም ሊመገብ አልቻለም። ጓደኛው በእሱ ላይ ያደረገው ነገር በጣም እየዘገነነው እና በጣም ተናዶ ነበረ። ከዛም በኋላ ምግቡን ካዘዘላቸው በኋላ ቀጥታ ወደ ቤት ነው የሄደው። በዛን ሰዓት ማህሌት ቤት ብትገኝ ኑሮ የመጨረሻዋ ነበር የሚሆነው። እሷም ደግሞ በር ሰብራ ወጥታ ከሞገስ ጋር ሄዳለች ማለት ነው። ከዛም በኋላ ቅድስት በጣም እየፈራች እየተጨነቀች ነበረ። ያገኛታል፣ ይገላታል በማለት እና ደግሞ ከቤቱ የሚወጡበትን ምክንያት ምሳሌ ነግረዋለች። ተጣልተው ቅድስትን ደብድባትና ከቤት በር ዘግተውባት እንደወጡ ምናምን ነግረውም ስለነበረ እና በዛ ምክንያት የሆነ ነገር ያደርጋታል ብላ ቅድስትን በጣም እየተጨነቀች ነበር እንዳየናት። ከዛም በኋላ ቤት ሲሄድ ያው ባዶ ቤት ነው ብሩክ ያገኘው። ከዛም ያለውን ነገር ቅድስት ከሄደች በኋላ ቅድስትን ቁጭ አድርጎ የተፈጠረውን ነገር ሳትደብቂ እስከዛሬ ያየሽውን ነገር ንገሪኝ በማለት ስለ ሞገስ ያለውን ነገር እንድትነግረው ጠየቃት። ስለ ሞገስ እና ስለ መሀሌት ማለት ነው። እሷም ደግሞ ያው እንደተለመደው ብትወዛገብም ግን ያለውን ነገር የምታውቀውን ነገር ከብዙ በትንሹ ነገረችው ማለት ነው። እና በዚህም መካከል ካለፈ ነገር ካለፈው ካደረገው ነገር ሞገስ ተጸጽቶ የጓደኛዬ ልጅ በእንደዚህ አይነት ሁኔታ ጓደኛዬን እንደዚህ ሚስቱን በማገጥኩበት ላይ ደግሞ የአይኑ ማረፊያ አንድ ልጁን እንድትሞትበት ለምንድነው የማደርገው? ከአንቺ ጋር ያለው ነገር ይበቃኛል በማለት ማህሌትን ተስፋ አስቆርጦ ለሞገስ ደውሎለት ነበረ። ደስ እያለው በደስታ ነበር የደወለለትም። በቃ ዛሬ በጣም ላስደስትህ ነው ጓደኛዬ እያለ ነበረ። ከዛም በኋላ ግን ያው ጅብ ከሄደ ውሻ ጮኸ የሚባለው አባባል ይገልጻቸዋል ማለት ነው የዛሬው። ምክንያቱም ከረፈደ ነው ሁሉም ነገር ብሩክም ያወቀው ከረፈደ ነው። ቢያንስ የብሩክም አንዳንድ ጊዜ በጣም የዋህነት ስናበዛ፣ በጣም ነገሮች ላይ ችልተኝነት ስናበዛ፣ ሰዎች እንደዚህ አያደርጉንም ብለን ስንወስን የሚመጣብን ችግር እንደዚህ አይነት ነገር ነው እና ታግሰን ታግሰን ትዕግስታችን ማለት ከሚሆነው በላይ መታገስም የለብንም። አንድ ነገር ላይ ቢያንስ እንኳን ከጀርባው ያለውን ነገር እንትን እያልን እያጤን ከጀርባው ያለውን ነገር ትኩረት አድርገን ያ ነገር አይ ጥሩ ሁኔታ ላይ ነው ብለን እንኳን ብንታገስ ይሻላል እንጂ ብሩክ አሁን ዝም ብሎ በጨለማው ነበር ሲታገሰው የነበረው ማለት ነው። ይሄን ሁላ ቅድስትም ያው መስመር አስይዘው ነበር እንዲጠራጠረው እሷንም ማህሌትንም ሞገስንም እንዲጠረጥራቸው እየነገረችው ነበረ። ተው ጋሼ፣ በአካባቢ ያለው ሰው ሁሉ በዙሪያ ያለው ሰው ሁሉ ጥሩ አይደለም፣ ሰውን ይሄን ያክል አትመን እያለችው ነበር። እናም ደግሞ በመጨረሻ ቀን ሞገስም ካለበት ክፋት ተመልሶ ወደ ደግነት ወደ ጥሩነት ተመልሶ ገንዘቡን ሊሰጠው ቤትና መኪናውን ሊገዛው ምሳሌም ልትታከም ባለችበት ሰዓት እንደገና ደግሞ ብሩክም ደግሞ ትዕግስቱ አልቆ የሞገስ የሰራበት በሱ ላይ የሰራበትን ተንኮል ልጁ እንድትሞት የሚያደርገውን ሴራ ካወቀ በኋላ አንደኛቸው ደስተኛ አንደኛቸው ደግሞ ተናዳጅ እሳት ሆነው ተገናኝተው ነበረ። በዚህም መካከል ነው ፊልሙ ያለቀው ማለት ነው ለዛሬው። እና ውዶችዬ አንዳንድ ነገር ያው ከድራማው ጥሩ ነገሮችን መማር አለብን። ድራማ ሁልጊዜ በነገራችን ላይ ያው ቢቀላቀልበትም እውነተኛ ታሪክ ላይ ተመስርቶ ነው እና የሚሰራው።
አንዳንድ ቁም ነገሮችን ትምህርት ልንወስድበት እንችላለን ማለት ነው። መውሰድም አለብን እና እዚህ ጋር ቢያንስ አሁን ብሩክ በጣም ረጅም ጊዜ ታግሷል፣ ብዙ ጊዜ ታግሷል እና በዚህ በትዕግስቱ ላይ ይችን ቀን አሁን ሞገስን አግኝቶ እስከ ዛሬ ልክ እንድታገሰው ሁሉ ቁጭ ብሎ በእርጋታ ይህን ነገር አድርገህብኛል አላደረክብኝም ብሎ ቢናገር አሪፍ ነበር። ግን እሱ መጣህልኝ ብሎ በደስታ በፈገግታ ከ10 ዓመት በፊት ያሳለፈውን ህይወት ሞገስ እያስታወሰ በሀዘን ጭልጥ ብሎ ነበረ። ከዛም ድንገት በሀሳቡ መካከል ብሩክን ሲያየው መጣህልኝ በማለት ሊያቅፈው እጁን ሲዘረጋ አንተ ነህ ወይኔ የምታቅፈኝ ብሎ ገፍትሮታል ማለት ነው። ቀጣዩን ደግሞ በክፍል 26 የምናየው ይሆናል። ውድ ቤተሰቦቼ እኔም ለዛሬው ይዤ የቀረብኩት ይህንን ነው። ይህን ይመስላል እና ወሰላሙ አለይኩም ወራህመቱላሂ። ሳምንቱ መልካም ሳምንት ይሆንላችሁ።